ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ስብሓነ ወተዓላ ስራችን እንዳይከስር እንዲህ ብሎ ነግሮ ነበር። ምክንያቱም ስራ ማለት ማንኛውም ወደ አላህ ያቃርበናል ብለን የምንሰራው ነው። እነዚህ ግለሰቦች መቼም መስጂድ ውስጥ ይሄን ሁሉ ጭፈራ እየጨፈሩ ያሉት ወደ አላሁ ስብሓነ ወተዓላ ለመቃረብ እንጂ ለሌላ አልነበረም። አላህ ግን ምን ሲል መከረን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አጢኡ ላህ፣ አላህን ታዘዙ፣ ወአጢኡ ረሱል፣ መልእክተኛውም ነቢዩ ሰለላሁ ዐለይሂ ወሰለምን ታዘዙ፣ ወላ ቱብጢሉ፣ አታበላሹ፣ አዕማለኩም፣ ስራዎቻችሁን አታበላሹ አለ። ለምን? ስራ ብላችሁ ብትሰሩትም አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ሳትታዘዙ ከሰራችሁ ስራችሁ ይበላሻል አለን። እንግዲህ ማን? አዛኙ ጌታችን ሲመክረን፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ። መን ዐሚለ ዐመለን፣ ስራን የሰራ ሰው ይኸው እንደዚህ አይነቱን፣ ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን፣ የእሳቸው ትእዛዝ የለበትም እንደዚህ መስጂድ ውስጥ መጨፈር፣ ጫትን በጉንጭ ወጥሮ ይሄን ያህል ዛር እንዳለበት ሰው መወዛወዝ፣ ፈሁወ ረዱን፣ ያ ስራው እኮ አላህ አይቀበለውም፣ በፍጹም የከሰረ ስራ ነው አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአላህ ባሪያዎች ሆይ፣ ሶሃባዎች እኮ ለእኛ በጣም አዛኝ ነበሩ። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ አለ የሚባሉ አምልኮዎችን ለእኛ በሰላም አስተላልፈውልናል። እንዴት እንደተገበሯቸው ደግሞ በኪታብ ላይ፣ በቁርአን ላይ፣ በሐዲት ላይ፣ በእነሱ ፋናዎች ላይ መጥቷል። ለምን ይሆን አላሁ ስብሓነሁ ወተዓላን መቅረብ የማንፈልገው? ለምንድን ነው ሰይጣንን ተከትለን ካላህ መራቅ የምንፈልገው? ምክንያቱም ይሄ ሁሉ በዚህ ደረጃ ሱናቸውን መማር መተግበር ሲገባ መስጂድ ውስጥ ይሄን ያህል መጨፈር የነማን አርአያ እንደሆነ ታውቃላችሁ? አላሁ ስብሓነሁ ወተዓላ እንዲህ ሲል ይመክረናል። አሁንም የነዛን የሙሽሪኮች ታሪክ እንዳንደግመው ሁልጊዜ ቁርአን ላይ ይሄ መልእክት እንዲቀመጥ አደረገ። ወማ ካነ ሰላቱሁም ዒንደ ልበይቲ ኢላ ሙካአን ወተስዲያ። እነዛ ሙሽሪኮች እኮ እነ አቡ ጀህል እና አቡ ለሃብ እና የመሳሰሉት እኮ ካዕባ ዙሪያ እኮ አልነበረም ስግደታቸው፣ ጸሎታቸው ማፏጨትና ማጨብጨብ፣ መደነስ የመሳሰሉትም ቢሆን እንጂ። ተመልከቱ እስቲ አላህ ቤት ውስጥ እንደዚህ እንዲህ አይነት ነገሮች የሚታወቁት ዛር ቤት ነበረ፣ መስጂድ ውስጥ ሳይሆን። ዛር ቤት ማለት ጠንቋይ ቤት ማለት ነው። ዙሪያውን ሰው ከቦ ድቤ ይደለቃል፣ ይጨበጨባል፣ መሀል ላይ ዛር እንዳለበት ሰው ይጨፈራል። አሁን እስቲ ባላህ ይሁንባችሁ፣ አላሁ ስብሓነሁ ወተዓላ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበናር ብለን ዱዓ ስናደርግ እንደማንጨፍረው ሁሉ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ሲባል እንዴት ይጨፈራል? ተመልከቱ። ሰውየው እንግዲህ ሸይጧን የያዘው ይመስል ይንቀጠቀጣል፣ ይውረገረጋል። ይሄንንም ደግሞ የነቢዩ ውዴታ ይለዋል። የእስክስታ ልምምድ ነው ወይ ምንድን ነው ወይ አይታወቅም። ስለዚህ የአላህ ባሪያዎች ሆይ፣ እስከ መቼ? መቼም እንዲህ አይነት ድግሶች ላይ የምትሳተፉ ሰዎች ተቀድቶ ስታዩት እኛ ነን ወይ ትላላችሁ ካለፈ በኋላ ሰዓቱ። ምክንያቱም የማይሆን ቦታ በማይሆን ሰዓት መገኘት ለአደጋ ይዳርጋልና ከእንዲህ አይነት ሰይጣን ከሚመለክባቸው ቦታዎች ላይ ራሳችሁን አርቁ። አላህን ስናመልክ እንዴት እንደሆነ ይታወቃል። አላሁ ስብሓነሁ ወተዓላ በምን መልክ መመለክ እንዳለበት ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። እባካችሁ ከእንዲህ አይነት የሸይጣን አካሄድ ነፍሳችንን ቤተሰቦቻችንንም እናርቅ። ወሰላሙ ዐለይኩም።